ኃጢአት በሰራችሁ ሰዓት more እንድትጠፉ ነው አጋንንት ሐሳብ የሚልክባችሁ። እናንተ አእምሮ ላይ ብዙ ሐሳብ ይልካል አጋንንት። በቃ አንዴ ተሳስቻለሁ፣ ይቅር ይለኛል አሁን ጌታ ከዚህ በኋላ፣ ስለዚህ ምንም ይቅር ስለማይለኝ ባለሁበት በዚሁ ኃጢአት እየሰራው እቀጥላለሁ እንዳትሉ እንዳትሉ፣ ወደ ጸጋው ዙፋን ኑ። ራሳችሁን አስገዙ። በንስሐ መንፈስ ለመመለስ ልባችሁን አስገዙ። በልቡ ነው ያለው መጀመሪያ፣ ወደ ልቡም ተመልሱ ይላል። ስለዚህ መጀመሪያ ወደ አባቱ ቤት ከመመለሱ በፊት ይሄ የጠፋው ልጅ ወደ ልቡ ነው የተመለሰው። ልክ እንደዛ ልባችሁን አስገዙ። ከጠፋችሁበት ከሄዳችሁበት ለመመለስ ነው፣ ወደ ቤት ለመመለስ ነው ready መሆን ያለባችሁ። የጠፋው ልጅ ካለበት ነገር ተጸጽቶ እንኳን ወደ አባቱ ቤት ነው የተመለሰው። ከ church እጠፋለሁ አይባልም፣ ወደ አባት ቤት እመለሳለሁ ነው የሚባል። ይህንን ቪዲዮ ስትጀምሩ like ብላችሁ ጀምሩ። እንዲሁም ለዚህ የ YouTube channel አዲስ የሆናችሁ በምለቀው መልእክት ብዙዎች እየተባረኩ ስለሆነ subscribe ማለት እንዳትረሱ። ቀጥታ ወደ ትምህርቱ ይሄዳለሁ። ኃጢአትን ስትሰሩ መወሰን የሌለባችሁ ነገሮች። ምንም ክርስቲያን ብንሆን፣ ምንም ዳግም ብንወለድ ሰውነንና እንሳሳታለን። ኃጢአት ስንሰራ እንገኛለን። ነገር ግን አንዳንድ ክርስቲያኖች ከውድቀታቸው ተነስተው ራሳቸውን በመኮነን የሚያደርጉትን አንድ በአንድ አነሳላችኋለሁ። ከዛም የተነሳ ከክርስትና ጠፍተዋል፣ ከቤተ ክርስቲያን ጠፍተዋል፣ ዓለም ውስጥ ናቸው ያሉት። ዛሬ እነሱን በዚህ ትምህርት እናጠቃለን። ድካም ውስጥም ያላችሁ ሰዎች፣ ጥያቄ ውስጥም ያላችሁ ሰዎች ይመለስላችኋል። ይሄ ጥያቄ፣ ይሄ ትምህርት አገልጋይ ተገልጋይ፣ ትንሽ ትልቅ የማይል ነው። ሁሉንም ሰው የሚነካ ትምህርት ስለሆነ በጥንቃቄ እንድትሰሙ እፈልጋለሁ። ክብር ለእግዚአብሔር። ኃጢአት ስትሰሩ መወሰን የሌለባችሁ የመጀመሪያውን ነገር ልንገራችሁ። ቤተ ክርስቲያን አልሄድም ማለት። ኃጢአት ስትሰሩ መወሰን የሌለባችሁ ነገር ልንገራችሁ። ቤተ ክርስቲያን አልሄድም፣ እኔ ኃጢአተኛ ነኝ፣ እኔ የማይገባኝ ሰው ነኝ። ራሳችሁን እንደዛ ብላችሁ መውቀሳችሁና መጸጸታችሁ ጥሩ ቢሆንም ግን ውሳኔያችሁ መጥፎ ከሆነ አደጋ ውስጥ ነው የምትገቡት። ቤተ ክርስቲያን አልሄድም፣ እኔ የሚገባኝ ሰው አይደለም የምትሉ ከሆነ ቤተ ክርስቲያን አለመሄድ ያጠፋችኋል። ይበልጡን በኃጢአት ውስጥ ይበልጡን በፍርድ ውስጥ እንድትጠፉ ያደርጋችኋል እንጂ እናንተን ካላችሁበት ኃጢአት አያወጣችሁም ከቤተ ክርስቲያን መጥፋት። ስለዚህ ብዙ ሰዎች ምን ይላሉ? ልክ የሰሩ ሰዓት የማይገባ ውሳኔ የሚወስኑት የመጀመሪያው ምንድን ነው? ቤተ ክርስቲያን የሚባል አልሄድም። ለምን? የመጀመሪያው ሰው ያሸማቀኛል ብለው ስለሚያስቡ፣ እግዚአብሔር ቢያዋርደኝስ ብለው ስለሚያስቡ፣ በትንቢት ነብዩ አውጥቶ እንደዚህ ኃጢአት ሰርተሻል ብሎ ቢያዋርደኝስ ብለው ስለሚያስቡ። እግዚአብሔር በነገራችን ላይ የሚያዋርድ አምላክ አይደለም፣ የሚያከብር አምላክ። ውርደታችንን ወደ ክብር፣ ሀፍረታችንን የሚሸፍን፣ ኃጢአታችንን ይቅር የሚል፣ እንባችንን የሚያብስ፣ ስብራታችንን የሚጠግን፣ ያዘኑትን የሚያጽናና ጌታ ነው። ጌታ ማለት የምህረት ጌታ ነው ኢየሱስ። በቃ ሰው አይደለም። ሰው ሊሸከም አይችልም። ሰውን እስከ መጨረሻ የሚሸከመን ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ከቤቱ መጥፋት ዋስትና አይደለም። Church አልሄድም እንዳትሉ። የመጀመሪያው መወሰን የሌለባችሁ ጉዳይ ቤተ ክርስቲያን አልሄድም እንዳትሉ። መጽሐፍ ቅዱስ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ነው ያለው። ንጹህ ሆነን የምንመጣበት ቤት አይደለም። ንጹህ ሆነን ፍጹም ሆነን የምንመጣበት ቤት አይደለም። ወደ ፍጽምና የምናድግበት ቤት ነው ቤተ ክርስቲያን ወይም የወንድሞች ህብረት። አድገን የምንመጣበት አይደለም፣ የምናድግበት ቤት ነው። ከኃጢአት ሙሉ በሙሉ ንጹህ ሆነን የምንመጣበት አይደለም። ከኃጢአት መጥተን በእግዚአብሔር ቃልና በመንፈሱ የምንነጻበት ስፍራ ነው ክርስቲያኖች ስፍራ ቤተ ክርስቲያን። በቃል ውስጥ በመንፈሱ ውስጥ የምትሰሙት ነገር ያነጻችኋል። አእምሯችሁ ሲታደስ ወደ መቀደስ ትመጣላችሁ። ስለዚህ ቤተ ክርስቲያን አልሄድም አትበሉ። ከነ ድካማችሁ መጣችሁ፣ ድካማችሁን የሚያራግፍላችሁ ጌታ ነው ያለው። የመጀመሪያው መወሰን የሌለባችሁ ውሳኔ አልሄድም ወደ ወንድሞች ህብረት እንዳትሉ እንዳትሉ። ዮሐንስ ወንጌል 8 ላይ ታውቃላችሁ ያችን አመንዝራ ሴት ጸሐፍት ፈሪሳውያን፣ የሕግ አዋቂዎች ኢየሱስ ጋር እየገፈተሯት አምጥተው ገፈተሯት። ሙሴ በሕጋችን ያመነዘረች ሴት ተወግራ ትሙት ብሎ ተናግሯል፣ አንተስ ምን ትላለህ አሉት። ኢየሱስን ሊከሱት ፈልገው ነው። የኔ ጌታ ያው የሰው ልብን ስለሚያውቅ አንድ ነገር ጠይቃቸው፣ ከእናንተ መሃል ኃጢአት የሌለበት የመጀመሪያውን ድንጋይ ይጣል። አያችሁ፣ እያጋፉ የመጡት ምሕረት የሚያደርግላት ጌታ ጋር ነው።
ሰው እያጋፋ ሊመጣ ይችላል። ሰው ልባችሁን ሊሰብር ይችላል። ሰው ስህተት ስትሰሩ አግኝቷችሁ ልባችሁን ሊሰብር ይችላል። ህብረት ግን እንዳትቀሩ። ህብረት ጋር ያለው የሚገለጠው የጌታ መንፈስ ነው። የጌታ መንፈስ ነው። ስለዚህ ቤተ ክርስቲያን አልሄድም እንዳትሉ። ከወጣችሁ የሚያገኛችሁ ጨለማ ነው፣ አጋንንት ነው። ስለዚህ ከነ ድካማችሁ ኑ፣ የእግዚአብሔርን ቃል ስሙ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻችኋል። ይሄ ደግሞ በምትሰሙት ቃልና በምትካፈሉት በምትሞሉት መንፈስ ከእናንተ ሕይወት ላይ የሚወገድ ነው ማለት ነው። ስለዚህ ቤተ ክርስቲያን አልሄድም እንዳትሉ። ሁለተኛው አንዴ ስለተሳሳትኩ ከዚህ በኋላ እግዚአብሔርማ ይቅር የሚለኝ አይመስለኝም፣ ስለዚህ ባለሁበት ስህተት ባለሁበት ኃጢአት እቀጥላለሁ እንዳትሉ። እኔ የሰራሁትማ በቃ ይቅር የሚለኝን አይደለም ብላችሁ ራሳችሁን እንዳትወቅሱ። ምክንያቱም ኃጢአት እንዳይደባባችሁ እንዳይበስባችሁ እንዲህ አይነት ሐሳብ ይመጣል አእምሯችሁ ውስጥ። አጋንንትም more ከእግዚአብሔር መንፈስና ከእግዚአብሔር ቃል እንድትወጡ ነው የሚገፋችሁ። ስለዚህ አእምሯችሁ ላይ ቶሎ መወሰን የሌለባችሁ ሁለተኛው ውሳኔ ምንድን ነው? በቃ አንዴ ተሳስቻለሁ፣ ይቅር ይለኛል አሁን ጌታ ከዚህ በኋላ፣ ስለዚህ ምንም ይቅር ስለማይለኝ ባለሁበት በዚሁ ኃጢአት እየሰራው እቀጥላለሁ እንዳትሉ። ወደ ጸጋው ዙፋን ኑ፣ ራሳችሁን አስገዙ። በንስሐ መንፈስ ለመመለስ ልባችሁን አስገዙ። ንስሐ መጀመሪያ የልብ መለወጥ። አያችሁ፣ ልባችሁ ላይ እንዲህ አይነት ሐሳብ ከመጣ no በሉ፣ no ማለት አለባችሁ። ስለዚህ ኃጢአት በሰራችሁ ሰዓት more እንድትጠፉ ነው አጋንንት ሐሳብ የሚልክባችሁ። እናንተ አእምሮ ላይ ብዙ ሐሳብ ይልካል አጋንንት። ስለዚህ እኔ ደግሞ እንዳትጠፉ ነው የእግዚአብሔርን ቃል እያወራኋችሁ ያለሁት። እንዴት በእግዚአብሔር ቤት መጽናትና ካላችሁበት ድካም ነፃ ወጥታችሁ ከጌታ ጋር እጅግ በጣም የተባረከ ሕይወት የምትኖሩበትን መንገድ እያወራኋችሁ ያለሁት ማለት ነው። ስለዚህ ቶሎ ብላችሁ በቃ እኔ አሁንማ ከዚህ በኋላ ጌታ ይቅር ይለኛል፣ ይቅር የሚለኝ አይመስለኝም፣ ስለዚህ እኔ ኃጢአተኛ ነኝ፣ አንዴ በቃ ጭልጥ ብዬ ወደ ዓለም ሄዳለሁ እንዳትሉ፣ ይቀበላችኋል። የምህረት አምላክ ልባችሁን ስጡት ግን ለጌታ፣ ልባችሁን ስጡት ለጌታ። የእግዚአብሔርን ቃል ቁጭ ብላችሁ ተማሩ፣ ወስኑ ከጌታ ጋር ለመኖር፣ ይቀበላችኋል ጌታ። ክብር ለኢየሱስ ይሁን። ምክንያቱም አንዳንድ ክርስቲያኖች ይቅር የሚባሉ የማይመስላቸው ሁሉ ጌታ ይወደኛል፣ ይቅር ይለኛል ብላችሁ እያለቀሳችሁ ያላችሁ፣ አዎ ጌታ ይቅር ይልሻል። አንቺ ግን ልብሽን ለጌታ አስገዥ። አንተ ግን ልብህን ለጌታ አስገዛ፣ ለጌታ ፈቃድ አስገዛ። የምህረት አምላክ ነው፣ ይቀበልሃል። ሰው ይፈርድብሃል፣ እርሱ ግን ፍርድን አስወግዶ ይቀበልሃል። ና ወደ ኢየሱስ ክርስቶስ፣ ፍርድህን ወደ ተቀበል፣ ምህረትን ወደ አበዛልን ወደ ክርስቶስ ኢየሱስ ና፣ ልብህን አስገዛለት። የኢየሱስ ክርስቶስን ስምና ደም እየጠራ ልብህን አስገዛ። በእግዚአብሔር ቃል አእምሮን አድስ። ያኔ እግዚአብሔር የህይወት ስርዓትን ያስተካክልልሃል። ክብር ለእግዚአብሔር። ሶስተኛውን ልንገራችሁ። ኃጢአት ስትሰሩ መወሰን የሌለባችሁ ሶስተኛውን ነገር ልንገራችሁ። ሌሎች ክርስቲያኖች ወይም ጓደኞቼ ከእኔ የተሻሉ ስለሆነ እነርሱ ጋር መቅረብ አልፈልግም፣ በቃ እኔ ኃጢአት ሰርቻለሁ ወይም ያገሉኛል በሚል ከእኔ የተሻሉ ናቸው እነሱ ብላችሁ በፍጹም ህብረት ማድረግን እንዳታቆሙ። ማንም በራሱ የቆመ የለም። ሁላችንም የቆምነው በእግዚአብሔር ጸጋ ነው። ወንድሞች ሊፈርዱብህ ሊፈርዱብሽ ይችላሉ። ጌታ ግን ይቀበልሃል። አንተ ልብህን አዘጋጅ ለጌታ። ስለዚህ ከነሱ ከኔ የተሻሉ ስለሆኑ ከነሱ ጋር ህብረት አላደርግም በሚል ህብረት እንዳታቆሙ፣ ህብረት እንዳታቆሙ፣ ራሳችሁን የዝቅተኝነት መንፈስ ውስጥ እንዳታስገቡ። ይልቁንም ማስገዛት ያለባችሁ ለጸጋው መንፈስና ለክርስቶስ ኃይል ነው፣ ፍቅር ነው ማስገዛት ያለባችሁ። ይቅር እንዲላችሁ፣ ፍቅሩን እንዲያበዛላችሁ፣ ምሕረቱን እንዲያበዛላችሁ ያ የጸጋ መንፈስ እንዲሞላችሁ መጸለይ ነው ያለባችሁ። ከልባችሁ ተገዙለት። የእናንተን የልብ መለወጥ ይፈልጋል። ስለዚህ እነሱ ከኔ የተሻሉ ስለሆነ ከእነሱ ጋር ህብረት አላረግም ማለት የለባችሁ። የተቀበላችሁ ጌታ ነው። ኑ ኑ ይረዳችኋል ጌታ። ኑ ያግዛችኋል ጌታ። ኑ የይቅርታ አምላክ ነው ጌታ ኢየሱስ። ወደ ጌታ ኢየሱስ ልባችሁን አቅርቡለት ማለት ነው። ስለዚህ በፍጹም ከመንፈሳዊ ሕይወት መጉደል የለባችሁም በእንደዚህ አይነት ሐሳቦች ማለት ነው። የጠፋው ልጅ ታውቃላችሁ። የጠፋው ልጅ ከአባቱ ያለውን ሀብት ሁሉ ወስዶ፣ የጠፋው ልጅ ታውቃላችሁ፣ ከአባቱ ያለውን ሀብት ሁሉ ወስዶ ወደ ሩቅ አገር ሄደ። ገንዘቡንም በተነ፣ ጨረሰ። በዛም ሀገር ላይ ጽኑ ረሃብ ሆነ።
ከዛ አንድ ነገር ሆነ። አንድ ሰውን ደብሎት እንዲያኖረው ለመነው። ከዛም እሪያን እንዲያሰማራ ላከው። እሪዮች የሚበሉትን አሰር ለመብላት ይመኝ ነበር። ይከብዳል። በጊዜው እሪዮች የሚበሉትን አሰር ለመብላት ይመኝ ነበር። መጽሐፍ ቅዱስም እንደሚል ታውቃላችሁ፣ ወደ ልቡም ተመልሶ ይላል። አያችሁ፣ ንስሐ ወደ ልብ መመለስ፣ ወደ አባት ቤት ወደ ፈቃዱ መመለስ። በአባቴ ቤት ብዙ ሰራተኞች አሉ በልተው የሚተርፋቸው። አባቴን በሰማይና በምድር በደልኩ እላለሁ፣ ወደፊት ልጅ ልባል አይገባኝም። ልጁ ነው ያለው። ይሄን ብሎ ተናገር። በልቡ ነው ያለው መጀመሪያ፣ ወደ ልቡም ተመልሶ ይላል። ስለዚህ መጀመሪያ ወደ አባቱ ቤት ከመመለሱ በፊት ይሄ የጠፋው ልጅ ወደ ልቡ ነው የተመለሰው። ልክ እንደዛ ልባችሁን አስገዙ። ከጠፋችሁበት ከሄዳችሁበት ለመመለስ ነው፣ ወደ ቤት ለመመለስ ነው ready መሆን ያለባችሁ። የጠፋው ልጅ ካለበት ነገር ተጸጽቶ እንኳን ወደ አባቱ ቤት ነው የተመለሰው። ከ church እጠፋለሁ አይባልም፣ ወደ አባት ቤት እመለሳለሁ ነው የሚባል። ወደ ልቡም ተመልሶ ወደ አባቴ ቤት ይሄዳል። አባቱም ከሩቅ ሲያየው ሮጦ ሄዶ አቅፎት እንደሳመው እንደገና ለጣቱ ቀለበት ልብሱን ቀይሮለት ፈሪዳ ታርዶለት ደስታ ሆኖ ጎረቤቶቹ ተጠርተው ሲያመሰግኑ ሲዘፍኑ ታያላችሁ። ጠፍታችሁ ከሆነ መመለስ ነው ያለባችሁ። በዛው ለመጥፋት አይደለም መፈለግ ያለባችሁ፣ መመለስ ነው ያለባችሁ። ወደ ቤቱ መመለስ ነው ያለባችሁ። የምህረት ጌታ ይቀበላችኋል፣ ይረዳችኋል፣ ያግዛችኋል። በተለያየ ኃጢአት ውስጥ የተሰበራችሁ ያላችሁ፣ ይህንን መልእክት እየሰማችሁ ያላችሁ፣ ለሰው ለማውራት ከብዷችሁ ያላችሁ ሰዎች ጌታ ኢየሱስ ይወዳችሁ። ኑ ወደ ፍቅሩ ልጅ መንግስት፣ ጌታ ኢየሱስ ይወዳችሁ። በፍቅሩ ልጅ መንግስት ውስጥም ያላችሁ፣ ድካም ውስጥ ያላችሁ፣ ጌታን የምታውቁ ድካም ውስጥ ያላችሁ ጌታ ኢየሱስ ይወዳችኋል። ስለዚህ በምንም አይነት በደል ውስጥ ስትሆኑ እነዚህን ሐሳቦች ከአእምሯችሁ ላይ ሻሩት። እግዚአብሔር ይረዳችኋል። እናንተን እንደገና ያቆማችኋል። የእንደገና አምላክ ነው። እንደገና ይረዳችኋል። እንደገና በክብር ያቆማችኋል። እንደገና ያግዛችኋል። ማንም በራሱ ጸሎት በራሱ አቅም የቆመ የለም። ሁላችንም የቆምነው በእግዚአብሔር ጸጋ ነው። እናንተንም የምጠራችሁ ኑ ወደ ጸጋው ዙፋን፣ የጸጋው ዙፋን ደግሞ ይረዳችኋል። እንደተባረካችሁ አምናለሁ። ክብር ለእግዚአብሔር ይሁን። እወዳችኋለሁ። ደግሞ በ comment ላይ ያላችሁን ሐሳብ መስጠት እንዳትረሱ። ተባረኩልኝ። ሻሎም።